የእግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እግዚአብሔር አምላካችን ደግሞ ዛሬ በቃሉ አልፎ ይናገረናል፣ ያስተምረናል፣ ይገስጸናል። ሀሌሉያ። እስቲ ቃሉን share ከማድረጌ በፊት አጭር ጸሎት እንጸልይ። ቅዱስ ሆይ እናመሰግንሃለን ስለሰጠን እድል ፋንታ ሁሉ ተመስገን። አባት ሆይ ለእኔም ይህንን ለሚሰሙ ወገኖቼ በቃል አልፈህ እንድትናገረን፣ እንድታስተምረን፣ እንድትገስጸን፣ ከፈቃድህና ከሀሳብህ ጋር እንድታገናኘን፣ ዛሬ ለእኔም ለወገኖቼ ልትለን ያሰብከውን ሁሉ ያለምንም መከልከል አልፈህ እንድትናገረን፣ እኔን አንደበት እንድትቀባ፣ ተናገር ያልከኝም ብቻ ጌታ ሆይ እንድናገር እንድትረዳኝ፣ በደም እንድሸፍነኝ፣ በእሳት እንድትቀጥረኝ፣ የበቀል ኃይላት ሁሉ በኢየሱስ ስም እንዲታሰሩ፣ አየሩ ዙሪያ ሁሉ በኢየሱስ ስም እንዲለቀቅ፣ ይህንን ለሚሰሙ ወገኖቼ ባሉበት ስፍራ ሁሉ የተከፈተ ሰማይ እንድትሰጠን፣ ቅዱሱ መንፈስ ያለምንም መከልከል እያለፈ አባት ሆይ እንዲሰራ፣ እግዚአብሔር ሆይ የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው እንደሚለው ቃል አንተ ጌታ ሆይ የምላሳችንን መልስን አንተ እንድትሰጠን፣ ልባችንን ደግሞ እንድታዘጋጅ እኔ በኢየሱስ ስም ጸለይኩኝ። ጊዜው ተጀምሮ እስከሚያልቅ ለተባረኩት ለአባቴ ለአምላክ አሳልፌ የሰጠው በኢየሱስ ስም። ኢየሱስ ጌታ ነው። ዛሬ ጌታ የሰጠኝ ርዕሱ ቃል የሰጠሁት የእግዚአብሔር መንግስት የምትል ናት። የማቴዎስ ወንጌል ምዕራፍ 6:33 ሲናገር ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። አስቀድማችሁ የእግዚአብሔርን መንግስት። የእግዚአብሔር መንግስት ምን ትመስላለች? የእግዚአብሔር መንግስትን ሁል ጊዜ እንድንፈልግ ቅድሚያ እንድንሰጥ የእግዚአብሔር ቃል ይናገረናል። የእግዚአብሔር መንግስት ምን ትመስላለች ብለን ትንሽ ነጥቦችን ስናይ የእግዚአብሔር መንግስት አንደኛ በመንፈስ ቅዱስ የሆነ ደስታ ናት። በመንፈስ ቅዱስ የሆነ ደስታ ናት። የእግዚአብሔር መንግስት ሲባል ከእግዚአብሔር የመጣች መንግስት፣ የእግዚአብሔር ሀሳብ፣ የእግዚአብሔር ፍቃድ ያለባት፣ በእግዚአብሔር በራሱ የምትመራ የእሱ አሰራር፣ የእሱ kingdom ማለት ነው። እና ያ ደግሞ በመንፈስ ቅዱስ የሆነ ደስታና ሀሴት ያለባት ናት። ሮሜ 14:7 ሲናገር የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና ይላል። የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ደስታና ሀሴት የሚገኝባት ናት። ከዚህ ዓለም ከኛ ከዚህ ከምናገኘው system ኡ ወጣ ያለች ናት። የእግዚአብሔር መንግስት የእግዚአብሔር አመራር ስርዓት ያለባት በመንፈስ ቅዱስ የሆነ ደስታና enjoyment ያለበት ነው ወገኖቼ። ከዚህ ከኛ ከምናየው ዓለም ወጣ ያለ ነው። ጌታ ኢየሱስ ክርስቶስ እንኳ ሲናገር እኔ ከዚህ ዓለም አይደለሁኝም፣ እኔ ከላይ የመጣው የህይወት እንጀራ ነኝ፣ የእግዚአብሔርን መንግስትን የእግዚአብሔርን ስርዓትን ይዤ የመጣው ነኝ። ከእንደዚህ አይነት system በጠላት ሴጣን የተያዘ system ውስጥ አይደለሁም፣ ከዛ ወጣ ያልኩኝ ነኝ እያለ ነው ጌታ ኢየሱስ ክርስቶስ የሚናገረን። ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ የእሱን system የእግዚአብሔርን kingdom ነው ይዞ ወደዚህ ምድር የመጣው። ያ ደግሞ የእግዚአብሔር መንግስት ደግሞ system ኡ ያ በዛም ውስጥ ደግሞ በመንፈስ ቅዱስ የሆነ ደስታና ሀሴት ያለበት እንጂ ልክ በዚህ ዓለም በዚህ በምንኖርበት earth ኣችን በመብላት በመጠጣት የሚገኝ ደስታና ሀሴት ሳይሆን በመንፈስ ቅዱስ የሆነ ደስታና ሀሴት ያለበት ነው። ኢየሱስ ጌታ ነው። የእግዚአብሔር መንግስት ምን ትመስላለች? የምትፈለግ ናት። ቅድሚያ የሚሰጣት priority ተሰጥቶ የምትፈለግ ናት ወገኖቼ። እዚህ ላይ ማቴዎስ 6:33 ሲናገር ነገር ግን አስቀድማችሁ ቅድሚያ ሰጥታችሁ የእግዚአብሔርን መንግስትን ጽድቁን ፈልጉ። የምትፈልጉት የሚበላ የሚጠጣ ቅድም በመንፈስ ቅዱስ የሆነ ደስታ ሀሴት አይደለ? ያንን ነገር አይደለም ቅድሚያ የሚሰጠው። መብላት መጠጣት ጥሩ ነው፣ በዚህ ምድር ለመኖር ያስችለናል። ነገር ግን ከዛ ወጣ ያለውን ነገር ደግሞ መጀመሪያ ያንን የምትፈለግ የሚገባት ከሚበላውና ከሚጠጣው ውጪ የሆነችው ትልቁ priority ልትሰጡ የሚገባችሁ ምንድነው? ጌታ ኢየሱስ ክርስቶስ ብሎ የሚናገራቸው የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ቅድሚያ የሚሰጣት ናት። በመጀመሪያ የሆነች ናት። ያ መንግስት፣ ያ የእግዚአብሔር kingdom፣ የእግዚአብሔር አሰራር፣ የእግዚአብሔር መንግስት ወደዚህ ሲመጣ ነው ከዛ በኋላ ሌላውን አስቀድመን የምንፈልጋቸው የሚበላውን የሚጠጣው ግን ቅድሚያ የሚሰጣት ናት። የእግዚአብሔር መንግስት ቅድሚያ priority የሚሰጣት ናት። አስቀድመን ልንፈልጋት የሚገባት እሷ ናት። ኢየሱስ ጌታ ነው። የእግዚአብሔር መንግስት ምን ትመስላለች ወገኖቼ? የምታድግ ናት። የምታድግ ናት። አንድ ቦታ የምትቀመጥ አይደለችም። ሉቃስ ወንጌል ምዕራፍ 13 ላይ 13 ከ18 ጀምሮ ጌታ ኢየሱስ ክርስቶስ የእግዚአብሔር መንግስት ምን እንደምትመስል አበክሮ ይናገራል።
ቁጥር 18 ጀምሮ እንዲህ ይላል። እርሱም ጌታ ኢየሱስ ክርስቶስም የእግዚአብሔር መንግስት ምን ትመስላለች? በምንስ አስመስላታለሁ ብሎ ጌታ በሁለት ምሳሌዎች ይናገራል። የሉቃስ ወንጌል ምዕራፍ 13 ላይ ከቁጥር 18 ጀምሮ የመጀመሪያው የሰናፍጭ ቅንጣትን ይወስዳታል ጌታ ኢየሱስ ክርስቶስ። የሰናፍጭ ቅንጣት በጣም ሰናፍጭ እንትኗ ዘሯ በጣም ትንሽ ናት። ነገር ግን ስትተከል ግን ስታድግ ግን የምትሰፋ ትልቅ ናት፣ ለብዙዎች መጠለያ የምትሆን ናት። ጌታም እንደዛ ነው የሚለው። ሰው ወስዶ በአትክልቱ የጣላትን የሰናፍጭ ቅንጣት ትመስላለች። እንደውም አበክሮ አይደለም የዘራት፣ ዝም ብሎ ብትን አድርጎ የጣላት ትመስላለች። አደገችም፣ ታላቅ ዛፍም ሆነች፣ የሰማይ ወፎችም በቅርንጫፎቿ ሰፈሩ አለ። ይቺ ትንሿ የሰናፍጭ ቅንጣት ተተከለች። ከዛ ስታድግ ግን ለብዙዎች የምትጠቅም የምትተርፍ ሆነች። የእግዚአብሔር መንግስትም እንደዛ ናት። የእግዚአብሔር መንግስት ጥንጥ ትመስላለች፣ ግን ህይወት ውስጥ ስትገባ ታሪክን ትቀይራለች። በሰው ህይወት ውስጥ ገብቶ ታድጋለች። የሰው ህይወትን ያሳድጋል። Complete ህይወታችን ይቀየራል። ጌታ ኢየሱስ ክርስቶስ ከላይ የመጣው እኔ የሰማይ እንጀራ ነኝ አይደለ? ያ የእግዚአብሔር መንግስት ይዞ የመጣ የሰማይ እንጀራ የሆነውን እሱ ወደ ህይወታችን ስናስገባው ስንበላው በህይወታችን ማደግ መስፋፋትን የምትሰጥ ናት። የእግዚአብሔር መንግስት የምታድግ ናት። ሌላው ደግሞ ጌታ ኢየሱስ ክርስቶስ ምሳሌ የሚሰጣት ደግሞ እርሾ ነው። እርሾ ዳቦ ለመጋገር፣ የተለያዩ ነገሮችን ለመጋገር፣ ለመስራት፣ bake ለማድረግ ኬክ ይጠቅመናል። እርሾ ትንጥ ናት የምትደረገው። ነገር ግን እርሾ ገብታ ግን ስራዋ ግን እጅግ ትልቅ ነው። ያቺ ትንጥዬ ዱቄት የምትመስለዋ ነገር እርሾ ሲገባበት ተስፋፍታ በጣም ትልቅ ነው የምትሆነው። ግን እርሾዋ ግን ትንሽ ናት። መጠኗ ትንሽ ይመስላል፣ ስራዋ ግን ትልቅ ነው። ለዛ ነው ቁጥር 20 ላይ እንደዚህ ይላል፣ ደግሞም የእግዚአብሔር መንግስት በምን አስመስላታለሁ? ሴት ወስዳ ሁሉ እስኪቦካ ድረስ በ3 መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች አለ። በ3 መስፈሪያ ዱቄት ወስዳ እርሾ ስትከትበት expand ያደርጋል፣ የሚሰፋ ናት። ስለዚህ የእግዚአብሔር መንግስት የምታድግ ናት፣ የምትስፋፋ ናት። ኢየሱስ ጌታ ነው። ታዲያ ይሄንን የእግዚአብሔርን መንግስት እንዴት ወደ እኛ ህይወት እንድትመጣ ማድረግ እንችላለን? እንዴት የእግዚአብሔርን መንግስት በዚህ ምድር ላይ በስጋ እየኖርን ማምጣት እንችላለን? ወገኖቼ የመጀመሪያው በመፈለግ ነው። ለዛ ነው ጌታ ኢየሱስ ክርስቶስ ሲናገር ሰዎች ብዙ ጊዜ ስለሚያልፈው ስለሚጠፋው ነገር ይጨነቃሉ። ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ፣ እንዴት እኖራለሁ፣ እንዴት እሄዳለሁ። በቃ ይሄ መጀመሪያ temporary ነገሮችን ነው በጣም አበክረው የሚፈልጉት። ጌታ ኢየሱስ ክርስቶስ ግን እሱን አይደለም። መጀመሪያ መፈለግ ያለባችሁ የእግዚአብሔርን መንግስትን ፈልጉ፣ ጽድቁን ፈልጉ። ይሄ ነው ዋናው priority ሊሰጥ የሚገባው። የእግዚአብሔር መንግስት ወደኛ ከመጣች ከዛው ቀላል ነው። የሚበላና የሚጠጣው temporary ነው፣ ጊዜያዊ ነው። ግን የእግዚአብሔር መንግስት ግን ለዘላለም ናት። አሁን ይቺ የምናያት ምድርና የሞላው ትጠፋለች። የማይጠፋ ግን የእግዚአብሔር መንግስት አለች። ያቺ መንግስቷን ስንፈልጋት፣ ያቺን ስናገኛት ግን ወገኖቼ ለዘላለም ታኖረናለች። በእግዚአብሔር መንግስት ነው ለዘላለም መኖር የምንችለው። ይህ ምድር ግን ይጠፋል፣ ማቆሚያ ያለው ይህ እንዳለው፣ እግዚአብሔር መንግስት ግን unlimited ነው። ስለዚህ የእግዚአብሔር መንግስት በህይወታችን ወደኛ ማምጣት የምንችለው አንደኛ በመፈለግ ነው። አጥብቀን መንግስትና ጽድቁን ፈልጉ። መንግስቱ ወደኛ ህይወት እንዲመጣ ጸልዩ፣ ፈልጉ፣ ፈልጉ ነው ጌታ የሚፈልግ፣ እንድንፈልግ ያስፈልጋል። ጥማታችን፣ መሻታችን የእግዚአብሔርን መንግስት የእግዚአብሔርን ራሱንና የእግዚአብሔር መንግስቱን ስርዓቱን መሆን አለበት ወገኖቼ። ያንን ስንፈልግ ነው የምናገኘው ወገኖቼ። እንዳውም ሌላ ቦታ ላይ ሲናገር ፈልጉኝ ታገኙኛላችሁ፣ አጥብቃችሁ ከልባችሁ ከፈለጋችሁኝ እኔ እገኛለሁ ይላል እግዚአብሔር። ትንቢተ ኤርሚያስ ላይ አጥብቃችሁ በፍጹም ልባችሁ ከፈለጋችሁኝ ታገኙኛላችሁ፣ እኔም በመካከላችሁ እገኛለሁ። እግዚአብሔር አምላካችን መንግስቱ system ኡን አጥብቀን ስንፈልግ እግዚአብሔር ይገኛል፣ ወደኛ ይመጣል። ወገኖቼ ልንጋብዘው ይገባል። ጌታ ሆይ ያንተን መንግስት ያንተ ጽድቅ እፈልጋለሁ ብለን ስንፈልገው እግዚአብሔር ደግሞ ጥማታችንን የውስጣችንን መሻት ያሟላልናል። ኢየሱስ ጌታ ነው። ሌላ ደግሞ የእግዚአብሔር መንግስት እንዴት ወደኛ ትመጣለች ወገኖቼ? በመጸለይ ነው። በመጸለይ ነው። የማቴዎስ ወንጌል ምዕራፍ 6 ላይ ጌታ ኢየሱስ ክርስቶስን ደቀ መዛሙርቱ ጌታ ሆይ እንዴት መጸሎት እንድንችል አስተምረን ንገረን ብለው ይጠይቁታል ወገኖቼ። ከዛ ጌታ ኢየሱስ ክርስቶስም እንደዚህ ብሎ ጸሎት ያስተምራቸዋል። እንደዚህ ብላችሁ ጸልዩ፣ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እያላችሁ ጸልዩ ብሎ ጌታ ኢየሱስ ክርስቶስ ይናገራል። ፍቃድህ በሰማይ እንደሆነች በምድር ትሁን፣ መንግስትህ ትምጣ፣ መንግስትህ ወደኛ ትምጣ፣ የአንተ ስርዓት፣ የአንተ አሰራር፣ የአንተ ነገር ወደኛ ትምጣ። ምክንያቱም የእግዚአብሔር መንግስት ወደዚህ ምድር ወገኖቼ ከመጣ የሚሆነው ነገር ጥቅሙ ለኛ ነው። የእግዚአብሔር መንግስት ደስታ፣ ሐሴት፣ እረፍት፣ ሰላም ያለበት ነው። ልክ ገላትያ 5 ላይ የመንፈስ ቅዱስ ፍሬዎች፣ መንፈስ ቅዱስ ደስታ፣ ሐሴት ነው፣ ከእግዚአብሔር ኪንግደም ነው የሚገኘው። ፍሬዎች እነዛ ነገሮች ናቸው። ፍቅር፣ ደስታ፣ ሐሴት፣ ራስን መግዛት፣ እምነት፣ እነዚህ ዘጠኞቹ የሚጠቅሳቸው ናቸው። ያንን የእግዚአብሔር መንግስት ስምጣ ስንል በእግዚአብሔር መንግስት ውስጥ ያለው ሁሉ benefit ኡን ወደኛ የሚመጣ ወገኖቼ። በእግዚአብሔር መንግስት ውስጥ ከገባን በእግዚአብሔር መንግስት ውስጥ በሽታ የለም፣ እርዛት የለም፣ ማጣት የለም፣ ለቅሶ የለም፣ ዋይታ የለም። ደስታና ሐሴት ነው ያለው በእግዚአብሔር መንግስት ውስጥ። ያ ደግሞ በጌታ ዘንድ ያለው ነገር ወደኛ ትምጣ ብለን ስንጸልይ መንግስት ወደ እኔ ትምጣ፣ ወደ እኛ ትምጣ፣ በሰማይ ያለው ስርዓት ሁሉ በእኔ ህይወት ውስጥ ይገለጥ ብለን ስንጸልይ የእግዚአብሔር ስርዓቱ መንግስቱ ወደኛ ይመጣል። የዛን ጊዜ በእግዚአብሔር መንግስት ውስጥ ያለው benefit ኡን ሁሉ ጥቅሙን ሁሉ እኛ እናገኛለን ነገሮች። የእግዚአብሔር መንግስት ሲመጣ ጥቅሙ ለእኛ ነው፣ ለማንም አይደለም። እኛ ነን የምንጠቀመው። በእግዚአብሔር መንግስት ውስጥ ከገባን ወገኖች የእግዚአብሔር ስርዓት ደስ የሚያሰኝ ነው፣ እረፍትን፣ ሰላምን የሚሰጥ ነው። ዮሐንስ መልእክት ምዕራፍ 2 ላይ ቁጥር 15 እና 16 እንደዚህ ይላል፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የስጋ ምኞት፣ ስለ መብላት፣ ስለ መጠጣት፣ እንዴት ስጋዬን አስደስታለሁ ማለት ነው። የዓለምን ነገር system ውስጥ ከገባን ወገኖቼ ይህን ነው የሚያስተምረን። በቃ የዓለምን ነገር ስርዓቱ ምኑ፣ ምኞትን፣ ምቀኝነትን፣ ሐሜትን፣ እነዚህ ሁሉ ገላትያ 5 ላይ የሚናገራቸው የስጋ ነገሮችን ነው። የአይን የስጋ ምኞትና የአይን አምሮት፣ በአይናችን የተመኘነውን ማግኘት፣ ይህንን ነገር ከተመኘው ዛሬ ለእጄ ማስገባት አለብኝ ብለን የምናስብበት ነው። ያ system ውስጥ እንገባ። ሌላ ደግሞ ገንዘብ መመካት ነው። The love of money ነው። እንዳውም ጢሞቴዎስ ላይ ሲናገር የብር ፍቅር የኃጢአት ሁሉ ስር ነው ይላል። የብር ፍቅር፣ ብር አይኑረን አይደለም፣ ብር መውደድ ማፍቀር ስንጀምር፣ number one ስናደርገው፣ priority ስናደርገው፣ ከእግዚአብሔር መንግስት የበለጠ ስናደርገው የዛን ጊዜ በሱ system ውስጥ በዓለም system ውስጥ እንገባለን። ከእግዚአብሔር kingdom ከእግዚአብሔር መንግስት ውስጥ እንወጣለን። የዛን ጊዜ በጨለማ ውስጥ ነው የምንኖረው። በጨለማ ውስጥ ደግሞ ከሆንን ደግሞ በሱ system ውስጥ ከሆነ ደግሞ የአባት ፍቅር በኛ ውስጥ የለም። ዓለምና ምኞቱ ደግሞ ያልፋሉ። የእግዚአብሔር ፍቃድ የሚያደርግ ግን ለዘላለም ይኖራል። የእግዚአብሔር መንግስት ወደ እኛ ትምጣ፣ ፍቃድ እንዲፈጸም ማለት ነው። በሰማይ ያለው ፍቃድ በምድር እንዲሆን ነው የሚለው አባታችን ጸሎት ስንጸልይ። ስለዚህ ፍቃዱ በዚህ ምድር ላይ እንዲሆን ከፈለግን፣ በላይ ያለው ስርዓት በዚህ ምድር ላይ እንዲመጣ ከፈለግን ዓለምና ዓለምን የሆነውን ነገር መውደድ የለብንም። በዛ system ውስጥ መግባት የለብንም። በዓለም system ውስጥ ከገባን ወገኖቼ የእግዚአብሔርን መንግስት ስርዓት በእኛ ውስጥ እየጠፋ ነው የሚሄደው። ያ ከሌለ ደግሞ ጉዳቱ ለራሳችን ነው። በእግዚአብሔር መንግስት ውስጥ የሚገኘውን ሁሉ ጥቅሞችን አናገኝም። ስለዚህ የእግዚአብሔር መንግስት አጥብቀን ወደኛ እንድትመጣ በዛ መንግስት ውስጥ ደግሞ እንድንመላለስ ሁል ጊዜ ልንጸልይ ይገባል። ኢየሱስ ጌታ ነው እና የእግዚአብሔር መንግስት በጣም ደስ የምታሰኝ ናት። እንዳውም ጌታ ኢየሱስ ክርስቶስ ሲናገር አንድ ሰው ያለውን ሁሉ ሀብት ሁሉ ሽጦ አንድ pearl አንድ እንቁ ገዛት። ልክ የእግዚአብሔር መንግስትም እንደዛ ናት። ያለንን ሁሉ ሽጠን የምንገዛት ናት። ምክንያቱም so precious ስለሆነች የእግዚአብሔር መንግስት እጅግ እጅግ precious ናት። በዛ መንግስት ውስጥ መገኘት ማለት እጅግ መታደል ነው ወገኖቼ። ለእግዚአብሔር መንግስት ደግሞ መግቢያውና ዋናው መሰረቱ ጌታ ኢየሱስ ክርስቶስ ነው። የመንግስተ ሰማያት የእግዚአብሔርም ስርዓት ህጉ ዋናው ቁልፉ የተቀመጠው በጌታ ኢየሱስ ክርስቶስ እጅ ነው። እሱ ልጁ ያለው ህይወት አለን። ልጁ ካለን ኢየሱስ ክርስቶስ ደግሞ በህይወታችን ካለ ደግሞ በሱ መንግስት ውስጥ እንገባለን። ምክንያቱም ጌታ ኢየሱስ ክርስቶስ በዚህ ዓለም system ውስጥ የለበትም። እሱ ከሌላ kingdom ነው የመጣው። እንዳውም ጲላጦስ ጌታ ኢየሱስ ክርስቶስን አስረው ወስደው ወደ እሱ ሲያቀርቡት የኔ kingdom ኤ ከዚህ አይደለችም፣ የኔ ከእግዚአብሔር kingdom ነው። እኔ በዚህ ብር አይደለም፣ እዚህ kingdom ኤ በዚህ ምድር ላይ ቢሆን ኖሮ መላእክቴ በተዋጉልኝ ነበር። እኔ ከዚህ አይደለሁም፣ ከዚህ ዓለም አይደለሁም፣ በዚህ ዓለም system ውስጥ አይደለሁም። እኔ ከእግዚአብሔር kingdom የመጣኝ፣ ከእግዚአብሔር መንግስት የመጣሁኝ ነኝ። የእግዚአብሔር መንግስት ነው እኔ ይዤ ወደዚህ ምድር የመጣሁት እንጂ ከዚህ ዓለም ጋር እኔ ጉዳይ የለኝም ነው ጌታ ኢየሱስ ክርስቶስ ያለው። ከ system ኡ ጋር ከሴጣን ያንን ሊያጋልጥን ያንን ሊያፈርስ ነው እንጂ ጌታ ኢየሱስ ክርስቶስ የመጣው፣ ጌታ ኢየሱስ ክርስቶስ በዛ system ውስጥ ሊገባ አይደለም። እንደዛማ ቢሆን ኖሮ፣ እኔ የዚህ ምድር ነገር ከሆነ ፈልጌ ቢሆን ኖሮማ መላእክትን ይዋጉልኝ ነበር አለ ጌታ ኢየሱስ ክርስቶስ። እና የእግዚአብሔር መንግስት የሚገባው መግቢያ ዋናው መሰረቱ ጌታ ኢየሱስ ክርስቶስ ነው። ምክንያቱም ጌታ ኢየሱስ ክርስቶስ ነው ስርዓቱን ሁሉ ይዞልን ወደዚህ ምድር የመጣ። ከአብ የመጣው እኔ የህይወት እንጀራ እኔ ነኝ። እኔን የሚበላ ነው ለዘላለም የሚኖር፣ እኔን የሚበላ ነው ለዘላለም በእኔ kingdom ውስጥ የሚኖር ነው የሚለን ጌታ ኢየሱስ ክርስቶስ። ስለዚህ ዋናው መግቢያው እንኳ ወደዛ መንግስት ውስጥ መጀመሪያው ጌታ ኢየሱስ ክርስቶስ ነው። ከዛ ጌታ ኢየሱስ ክርስቶስ በህይወታችን ደግሞ ከነገሰና ካለ ደግሞ በዛ መንግስት ውስጥ እለት እለት ልንኖር ይገባል። ምክንያቱም temptation አለ፣ ዓለም፣ ስጋ፣ ሴጣን ሁሉ ወደዛ ሊያወጣን ይሞክራል። ነገር ግን ማሸነፍ የምንችልበት ዋናው ምንድን ነው? የእግዚአብሔር መንግስትን ሁል ጊዜ አጥብቀን ወደኛ እንዲመጣ በመጸለይ፣ ሁል ጊዜ በህይወታችን ውስጥ የእግዚአብሔር መንግስትን ቅድሚያ በመስጠት ያ መንግስት በዛ ስርዓት ውስጥ መራመድ እንችላለን። ሀሌሉያ! ኢየሱስ ጌታ ነው። እንግዲህ ዛሬ ጌታ የሚናገረን ያ ነው። የእግዚአብሔር መንግስት፣ እግዚአብሔር መንግስት ምን እንደሚመስል፣ እግዚአብሔር መንግስት እንዴት ወደ ህይወታችን እንድትመጣ ማድረግ እንፈልግ እንችላለን። የእግዚአብሔር መንግስት ደግሞ ውስጥ ስንመላለስ ደግሞ ያለንን ጥቅማችን ሰላም፣ እረፍት፣ ደስታ፣ ሀሴት፣ እነዚህ የመንፈስ ቅዱስ ፍሬዎች ሁሉ በእኛ ውስጥ እነዛ ነገሮች ናቸው የሚሰለጥኑት። የእግዚአብሔር መንግስት በህይወታችን ውስጥ እየበዛና እየጨመረ ሲመጣ፣ በእግዚአብሔር መንግስት መንቀሳቀስ መራመድ ስንጀምር ያ ነገሮች ነው በህይወታችን ውስጥ የሚኖሩት ወገኖቼ። ኢየሱስ ጌታ ነው። ይህ ነው ጌታ የተናገረኝ ሀሳቡ ቃሉ። እንግዲህ እንጸልያለን። ለሚያማችሁ ደግሞ በሚያማችሁ ስፍራ በኢየሱስም ብላችሁ እጃችሁ ጫኑ። እግዚአብሔር አምላካችን ደግሞ ፈውስን ያመጣል። ሀሌሉያ። እግዚአብሔር ሆይ ተመስገን። አምላካችን ሆይ ተባረክ። ስለመጣው ታላቅና ገናና የሆነው መልካም የሆነው ቃል ተመስገን። ስለ እግዚአብሔር መንግስት ጌታ ስለተናገርከን አሁንም ጽድቅህን መንግስትን እንፈልጋለን። ያንተ መንግስት እረፍት፣ ሰላም ያለው በመንፈስ ቅዱስ ደስታና ሀሴት የሆነ እንጂ በመብላት በመጠጣት የሚገኝ ጊዜያዊ ደስታ አይደለም። ጌታ ሆይ ይህንን መንግስት አሁንም በህይወታችን ላይ ይብዛ ይጨምር። ከዓለምና ዓለምና ዓለምን የሆነውን አትፈልጉ፣ አትመኙ፣ አትውደዱ ብለሃል። ዓለምና የሞላውን መውደድ፣ system ኡን መውደድ፣ ሴጣን የያዘውን kingdom ን መውደድ እግዚአብሔር አባቴ ሆይ ካንተ ይለያል፣ ለዘላለም ካንተ ይለያል። ጌታ ሆይ አሁንም እኔንም ወገኖቼ በአንተ kingdom ውስጥ እዚህ ምድር ሆነን ጌታ ሆይ እንድንገኝ አንተ እርዳን። ያንተ ስርዓትን ያንተን እግዚአብሔር መንግስት ጌታ በዚህ ምድር ላይ ጌታ ሆይ እንድናመጣ አባቶ ያንተ እርዳን። እኔንም ወገኖቼ በሰማይ በአባታችን በአንተ ዘንድ ያለውን ያንተ ፍቃድ ሀሳብ ብቻ ያገኘን። መጀመሪያ ጽድቁንና መንግስቱን ሹ፣ ሌላው ይጨመራል ነው ያልከን። እግዚአብሔር የሚጨመረውን ሳይሆን አንተን እለት እለት እንድንፈልግ፣ እለት እለት በህይወታችን ላይ አንደኛ እንድናደርግ እኔንም ወገኖቼ አባቶ አሁን እርዳን። አባቶ ደግሞ ጸልያለሁ ለሚያማቸው ወገኖቼ፣ እጃቸው በጫኑበት ስፍራ ላይ ፈዋሹን እጅህን እጠራለሁ። ዛሬ የጌታን ስም የሚጠራ ሁሉ ይድናል እንደሚለው ቃል አሁን መዳን እንዲሆን፣ መነካት እንዲሆን፣ መፈወስ እንዲሆን እግዚአብሔር ሆይ ማንኛውም የጠላት ፍላጻ ቀስት ወደ ሰውነታቸው ወደ አካላቸው የተወረወረ ሁሉ በኢየሱስ ስም የተነቀለ ይሁን። ራፓላማሲ ማስኬ ፓራ ካላማድያ የእግዚአብሔር መንፈስ አሁን መነካትን እንድታረግላቸው እግዚአብሔር ሆይ እንድትነካቸው፣ እንድትዳስሳቸው፣ ሰውነታቸው ድና ተፈውሳ እንድትቀር፣ ተጽዕኖ ሁሉ በኢየሱስ ስም እንዲሰበር፣ ተግዳሮቶች ሁሉ ከሰውነታቸው ከህይወተ ነፍሳቸው ላይ ከጤንነትና ሰላማቸው ላይ አሁን እንዲነቀል ጌታ ሆይ ፍጹም እረፍት፣ ፍጹም ሰላም ለወገኖቼ እንዲሆንላቸው፣ ጤንነታቸውን ጌታ ሆይ ከዚህ ሰዓት ጀምሮ እጥፍ ድርብ አድርገ እንድትመልስላቸው፣ እረፍትን እንድትሰጣቸው እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር አባቴ ሆይ ስለመጣው ያው ቃል ፈውስም ደግሞ ስላለፈ አባቶ ተመስገን። ክብር ሁሉ ለታላቁ ስም ይሁን በኢየሱስ ስም። አንድ ጥሪ ደግሞ ሳላቀርብ ፕሮግራሜን አልጨርስም። ኢየሱስ ጌታ ነው። ኢየሱሳችንን የሚወደንን ጌታ የሆነውን ይህንን እቀበላለሁ፣ እፈልጋለሁ፣ ወደ ሕይወቴ አስገባለሁ፣ የእግዚአብሔርን መንግስት በሕይወቴ ላይ ጋብዛለሁ ለምንል ዛሬ የመዳን ቀን ዛሬ ነው። ዛሬ ወደ እግዚአብሔር መንግስት የመግቢያው ቀን ዛሬ ነው። መግቢያው ደግሞ ጌታ ኢየሱስ ክርስቶስ ነው። ለሚያምኑት ለእነሱ ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው የእግዚአብሔር ቃል። እኛ እሱን ስንቀበል እሱን ስናምን የእግዚአብሔር ልጆች ነው የምንሆነው። በእግዚአብሔር መንግስት ነው የምንገባው። የአምላካችን የሆነው ሁሉ የእኛ ይሆናል። ኢየሱስ ጌታ ነው። ለነፍሳችን ደግሞ እረፍትን እናገኛለን ወገኖቼ። ይህንን ጌታን ለመቀበል ይህንን ጌታ ወደ ህይወቴ አስገባለሁ፣ እሱን የህይወቴ አዳኝ ጌታ አድርጌ እቀበላለሁ ለምንል ዛሬ ይህችን ቀን አትለፈን። ስለ ከኔ ጋር ይህንን የምጸልይ ወገኖቼ አብራችሁ ጸልዩ፣ እኔም ደግሞ እባርካቸዋለሁ። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የህይወቴ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ በአፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቶ ይህንን የጸለዩ ወገኖቼ ባርካቸው። በማያውቀው በማያቆመው በማያቋርጠው በረከት ይባረኩ። ሲወጡ ሲገቡ ሁሉ የተባረኩ ይሁኑ። ሕይወት ነፍሳቸው ይባረክ። ከክፉ ሁሉ ደግሞ ጠብቃቸው። ዘመናቸው ሕይወት ነፍሳቸው ሁሉ በኢየሱስ ስም ባንተ የተባረከ ይሁን። ተን ወደሚያከብር ወደ ትክክለኛ ቤተ ክርስቲያን መርተ ወስደ አሳድጋቸው። ከክፉ ሁሉ ደግሞ ጠብቃቸው። እነዚህን ወገኖቼ ለተባረኩት ልጆች ለአንተ አሳልፌ የሰጠዋቸው። አባቶ የተመስገን፣ ስለሰጠን መልካም ጊዜ ሁሉ ተባረክ። የተናገርከን ቃል ደግሞ በሕይወታችን 30፣ 60፣ 100 ፍሬ እንዲያፈራ አንተ እርዳን። ሰሚዎች ብቻ ሳይሆን አድራጊዎች እንድንሆን አንተ እርዳን። እግዚአብሔር መንፈስ በሙላት በኃይል በእያንዳንዳችን ሕይወት እያለፍክ እንድትሰራ፣ የሚነቀለው እንድትነቅል፣ የሚተከለው እንድትተክል፣ ከቃል ጀርባ የምትሰራ መንፈስ ቅዱስ ሆይ አሁን ከመጣው ቃል ጀርባ አልፈ በሕይወታችን ድንቅ ታምራትን በላይ በሰማይ በአባታችን መንግስት ውስጥ ያለው ሁሉ ፈቃድ መንፈስ ቅዱስ ሆይ በዚህ ምድር ላይ በእኔም በወገኖች ሕይወት ውስጥ እንድትፈጽም እኔ በኢየሱስ ስም ጸለይኩኝ። አምላክ ሆይ ተመስገን። ቀሪው ጊዜያችንን ሳምንቱ ጊዜያችንን ሁሉ ላንተ አሳልፌ የሰጠው በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ አምላካችን ተናግሮናል፣ አስተምሮናል። እንግዲህ ስለ እግዚአብሔር መንግስት ነው የተናገረን። በሱ መንግስት ውስጥ እለት እለት እንድንመላለስ ጌታ አምላካችን ይርዳን። ፕሮግራሜን ጨርሻለሁ። በሚቀጥለው ጊዜ ደግሞ በሕይወት ብኖርና ጌታ አምላክ እድሉን ቢሰጠኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርባለሁ። ጌታ ኢየሱስ ክርስቶስ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።